ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅድስት ደብረ ምጥማቅ የእመቤታችን መገለጥ ዓመታዊ ክብረ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እርካበ ካህናት። የዚህ ዓመት የዘመነ ዮሐንስ 2016 እርካበ ካህናት ግንቦት 21 ቀን። እርካብ ማለት ረከበ የሚለው የግዕዝ ዘር የተገኘ ሲሆን ረከበ አገኘ፣ ረከበ ማግኘት መቀበል ማለት ነው። ረከበ ካህናት ስንልም የክህነት መቀበል ማግኘት መገናኛ ተብሎ ይተረጎማል። በቤተ ክርስቲያናችን ስርዓት ከትንሣኤ በኋላ በ25ኛው ዕለት ወይም የበዓለ 50 እኩሌታ ላይ የሚውል በዓል ሲሆን ምንጊዜም ዕለተ ረቡዕ ላይ ይውላል። ረከበ ካህናት ለምን በበዓለ 50 አጋማሽ በዕለተ ረቡዕ ሆነ ቢሉ ለቅዱስ ጴጥሮስ ለቤተ ክርስቲያን በጎችን ጠብቅ፣ ጠቦቶችን አሰማራ፣ ግልገሎችን ጠብቅ በማለት ስልጣን ክህነት የተሰጠው በበዓለ 50 አጋማሽ በ25ኛው ዕለት በዕለተ ረቡዕ በመሆኑ ነው። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 17። ጌታችን ለሐዋርያት ስልጣን ክህነትን እንደሰጣቸው ከላይ ካየነው ጥቅስ ባሻገር እውነት እውነት እላችኋለሁ በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድርም የምትፈቱት በሰማይ የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 18 ከቁጥር 18፣ የማቴዎስ ወንጌል ምዕራፍ 16 ከቁጥር 19 የሚለውና ይህን ብሎ እፍ አለባቸው። እንዲህም አላቸው፣ መንፈስ ቅዱስን ተቀበሉ። ኃጢአታችሁን ይቅር ይላችኋል፣ ይሰረይላችኋል። ይቅር ያላላችሁ ግን አይሰረይላቸውም። የዮሐንስ ወንጌል ምዕራፍ 20 ከቁጥር 22 እስከ 23 ተጨማሪ ማስረጃዎች ናቸው። እናት ቤተ ክርስቲያን በዚህ ዕለት ከምታከናውናቸው ስርዓት አሉ። ከነዚህም መካከል ሲኖዶስ። ሲኖዶስ ማለት ቃሉ የግሪክ ሲሆን ትርጉሙ አባቶች ስለ ነገረ ክርስቲያን የሚገናኙበት ጉባኤ ማለት ነው። ጉባኤ የግዕዝ ቃል ሲሆን ትርጓሜውም ቅዱስ ስብሰባ ማለት ነው። በክርስቶስ አምነው ክርስትና በተቀበሉት አሕዛብና በክርስትና ባመኑት አይሁድ መካከል የተነሳውን ችግር ለማስወገድ ሐዋርያት የመጀመሪያውን አድርገዋል። ይህ ሲኖዶስ የሃይማኖት ጉባኤ ከ49 እስከ 50 ዓመተ ምህረት መካከል በጌታ ወንድም በያዕቆብ አማካኝነት ተከናወነ። የሐዋርያት ሲኖዶስ ውሳኔ ከአሕዛብ የሚመለሱ ክርስቲያኖች ከዝሙት እንዲጠበቁ አይሁዳውያን ይህንን ጥያቄ ያነሱባቸው ነበርና ከዚህ ይቆጠቡም ዘንድ ይህንን ውሳኔ አስተላልፈዋል። መፈተን ይኖራል፣ ያልተፈተነ ክብር ስለማያገኝ እንዲጠናክሩ በማሰብ አሕዛብ ደም አንቅቶ የሞተውን እንዳይበሉ፣ ያልተባረከ ከብት እንዳይመገቡ ሲል ነው። ለጣዖት የተሰዋውን እንዳይበሉ። አሕዛብን በምክርና በማስተማር የሙሴን ሕግ እንዲያውቁ ማድረግ እንጂ ማገልገል እንደማይገባ ውሳኔ አስተላልፈዋል። በተጨማሪም ስለ ቤተ ክርስቲያን፣ ስለ ስርዓተ ቤተ ክርስቲያን፣ ስለ ካህናት አገልግሎት፣ ስለ ምዕመናን ድርሻ አብጥሊስ ግጸወ ዲድስቅልያ በተሰኘ መጽሐፋቸው ወስነዋል። የሐዋርያት ሥራ ምዕራፍ 15 ምዕራፍ 16 ከቁጥር 1 እስከ 3። ሐዋርያዊት የሆነችው ቤተ ክርስቲያናችንም ሐዋርያት አብነት አድርጋ ለነገሮች ሁሉ ምላሽ ለመስጠት በዓመት ሁለት ጊዜ ሲኖዶስን ታደርጋለች። ዕለታቱም ጥቅምት 12 እና የባለ 50 እኩሌታ ናቸው። ጥቅምት 12 ታላቁ ወንጌላዊ ማቴዎስ ሰማዕትነት የተቀበለበት ያረፈበት ዕለት ነው። እንደሚታወቀው ይህ ኢትዮጵያ መጥቶ ያስተማረ፣ ስለ ኢትዮጵያውያን ከሌሎቹ ወንጌላውያን በተለየ በወንጌሉ ላይ የጻፈ፣ በወንጌሉ ላይ ስለ ኢትዮጵያውያን መጽሐፍ ኢትዮጵያ ሀገር መጥቶ እንደነበረ ማስረጃ መሆኑን አበው ሊቃውንት ያስረዳሉ። ይኸውም ስለ ኢትዮጵያዊቷ ንግሥት ማክዳ በምዕራፍ 12 ላይ ጽፏል። በምዕራፍ 2 ደግሞ ስለ ሰብአ ሰገል ጽፏል። ከሰብአ ሰገል መካከል ኢትዮጵያውያን እንደነበሩ ቅዱስ ዳዊት በ71ኛው ዝማሬው የሰባ ነገሥታት እጅ መንሻን ያመጡልሃል ያለው አስረጅ ነው። ስለዚህ ቅዱስ ማቴዎስ ስለ ኢትዮጵያውያን በወንጌሉ ስለጻፈና በሀገራችን መጥቶ ስላስተማረ ለእርሱ መታሰቢያ እንዲሆን በዕለተ ዕረፍቱ በጥቅምት 12 ዕለት ሲኖዶስን ታደርጋለች። በዓመት ሁለት ጊዜ ሲኖዶስ እንዲደረግ መሆኑ ኦሪታዊ መሰረት አለው። ይኸውም በኦሪት ዘኍልቍ ምዕራፍ 10 ከቁጥር 1 ጀምሮ ስንመለከት እግዚአብሔር ሙሴን እንዲህ ብሎ ተናገረው። ሁለት የብረት መለከቶች አስጠፍጥፈህ ለአንተ አድርግ፣ ማኅበሩን ለመጥራት ከሰፈራቸውም ለማስጓዝ ይሆኑልህ። ሁለቱም መለከቶች በተነፉ ጊዜ ማኅበሩ ሁሉ ወደ አንተ ወደ ምስክሩ ድንኳን ይሰብሰቡ እንደተባለው ይህ መሰረት ሆኖ ሁለቱ መለከቶች ሲነፉ ማኅበሩ ይሰበሰቡ እንደነበረ ዛሬም ይህ ምሳሌ በማድረግ በዓመት ሁለት ጊዜ ቅዱስ ስብሰባ ይደረጋል። ሃይማኖተ አበው ዘቴዎዶስዮስ ምዕራፍ 83 ከቁጥር 32። አምላክ ለመረጠው በቅቶም ለተገኘው ስርዓተ ኢትዮጵያውያን ስርዓተ ጵጵስናን ላሟላ ስልጣን ክህነት ጳጳሳትን ትሾማለች፣ ሹመትም ትሰጣለች። ከላይ እንደገለጥነው በዚህ ዕለት በቅዱስ ጴጥሮስ በኩል ለቤተ ክርስቲያን ስልጣን ክህነት የተሰጠበት ስለሆነ በዚህ ዕለት የተገባውን በመሾም በዚያውም የሐዋርያትን ሹመት መታሰቢያ ታደርጋለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።